የአዲስ ቅኝት የዕለቱ ዜናዎች ሰዓታችን ነው። ከቶሮንቶ ካናዳ። ሰሞኑን በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ዕለቱ በታሪክ ውስጥ ዛሬ September 13 ቀን 2021 ነው። በመጀመሪያም ወደ 1981 እንወስዳችኋለን። ከ880 የካናዳ community ዎች በላይ የተውጣጡበት በመቶ ሺዎች የተቆጠሩ ካናዳውያንን ያሳተፈው በቴሪ ፎክስ የተሰየመ መታሰቢያ ማራቶን ሩጫ ለካንሰር ተጠቂዎች ገንዘብ ለማሰባሰብ የተካሄደው በዛሬዋ ዕለት 1981 ዓመተ ምህረት ነበር። 1991 55 ቶን የሚመዝን የኮንክሪት ምሰሶ በሞንትሪያል የኦሎምፒክ ስታዲየም የወደቀው በዛሬው ዕለት 1991 ነበር። ሆኖም በአደጋው ማንም ሰው ባይጎዳም በሞንትሪያል ኦሎምፒክ ሊካሄድ ተይዞ የነበረው የቤዝቦል ጨዋታ ወደ ሌላ ቦታ እንዲዘዋወር ሆኗል። ይህ የሆነው በ1991 በዛሬዋ ዕለት ነበር። 2004 በካናዳ ኦንታሪዮ ለመጀመሪያ ጊዜ የተመሳሳይ ጾታዎች ትዳር ፍቺ ተፈቀደ። የኦንታሪዮ ጠቅላይ ፍርድ ቤት ዳኛ ፍቺን በተመለከተ ተጋቢዎች የሚለውን ቃል ትርጓሜ በቀየሩት ጊዜ ፍቺ ለተቃራኒም ሆነ ለተመሳሳይ ጾታዎች አንድ አይነት ትርጓሜ እንዲያገኝ ሆኗል። ይህ የሆነው በ2004 በዛሬዋ ዕለት ነበር። 2012 ፒተር ላፌድ በአልበርታ መሪዎች ታሪክ እጅግ ተጽዕኖ ፈጣሪው ፖለቲከኛ ነው። በ84 ዓመቱ በካልጋሪ ሆስፒታል ሕይወቱ ያለፈው ፒተር ላፌድ በዛሬዋ ዕለት 2012 ነበር። የፕሮግሬሲቭ ኮንሰርቫቲቭ ፓርቲን መርቶ በገዢው ሶሻል ክሬዲት ፓርቲ ላይ በ1971 ድልን በመቀዳጀት አልበርታን እስከ 1981 ድረስ በጠቅላይ ሚኒስትርነት መርቷል። ይህ ሰው ያረፈው በዛሬዋ ዕለት 2012 ነበር። ለዛሬ ያዘጋጀንላችሁ ዕለቱን በታሪክ ውስጥ እነዚህ ነበሩ። ወደ ዕለታዊ ዜናዎቹ እመራችኋለሁ። ከዜናዎቹ ጋር ሶስና አሸናፊ።
አብራችሁን እንድትሆኑ subscribe ያላረጋችሁ subscribe አድርጋችሁ የየዕለቱ ዜናችንን እንድትከታተሉ በአክብሮት እንጋብዛለን። ወደ መጀመሪያው ስናልፍ የካናዳ አስገዳጅ የሆቴል ወሸባ ከቀረ በኋላ ሙግቱ ግን አላበቃም። ካናዳዊ ጡረተኛ ከውጭ ጉዞ መልስ ሆቴል ባለመግባታቸው የተጣለባቸውን $12,000 ቅጣት ለማስነሳት እየታገሉ ነው። አጨቃጫቂው የሆቴል quarantine ለውጭ መንገደኞች በይፋ ቢነሳም ቅጣት ተጥሎባቸው የነበሩ ሰዎች ግን ቅጣታቸውን ለማስነሳት በፍርድ ቤት እየተሟገቱ ይገኛሉ። የ80 ዓመቷ ቴልማ ፔሪና ባለቤታቸው ግሊን 87 ዓመታቸው ሲሆን በቤሪ ኦንታሪዮ ነዋሪ ናቸው። ሆኖም የተጣለባቸውን ቅጣት ፍርድ ቤት ቆመው ለመከራከር ተራ እየተጠባበቁ ይገኛሉ። ባለፈው July 4 ሁለቱም ክትባት ቢከተቡም ከጉዞ መልስ በፒርሰን አየር ማረፊያ ሆቴል እንዲገቡ ሲነገራቸው አንገባም በማለታቸው የተጣለባቸውን $12,510 የቅጣት ገንዘብ ለማስነሳት እየታገሉ ነው። ቅጣቱ የተጣለባቸው የፌዴራል መንግስቱ በውጭ ተጓዦች ላይ የጣለውን የሆቴል ወሸባ ግዴታን ከማንሳቱ 2 ሰዓት ቀደም ብሎ ነበር። የ2014 የኢትዮጵያ አዲስ ዓመት በቶሮንቶና አካባቢው በዙም በድምቀት ተከበረ።
የተከበራችሁና የተወደዳችሁ በምስራቅ ካናዳ ሀገረ ስብከት ውስጥ የምትገኙ ማህበረ ካህናትና ማህበረ ምዕመናን እንዲሁም የኢትዮጵያ community ይህንን ታላቅ ዝግጅት አዘጋጅታችሁ ሀገርን፣ ሕዝብን የምታገለግሉ ወገኖቻችን ከሁሉ አስቀድሜ የዘመናት ባለቤት ልዑል እግዚአብሔር እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና በጤና አደረሳችሁ በማለት መንፈሳዊ ምኞቴን እገልጻለሁ። እንደ ልዑል እግዚአብሔር ፈቃድ ዘመነ ማቴዎስን አሳልፈን አዲሱን ዓመት ማለትም ዘመነ ማርቆስን በደስታ ተቀብለናል።
እነሆ በዛሬው ቀን አሃዱ ብለን ጀምረናል። ይሁን እንጂ በአዲሱ ዘመን አዲስ ሕይወት፣ አዲስ ሰውነት፣ አዲስ እቅድ፣ አዲስ ግብረ ባህሪ ይዘን አዲሱን ዓመት በአዲስ መንፈስ ልንመላለስ ይገባል።
እንኳን ለዚህ አዲስ ዓመት 2014 በዓላችን በደህና አደረሳችሁ። ለእግዚአብሔር ምስጋና ይገባል። በዓለም ላይ በተከሰተው ኮቪድ-19 ተላላፊ በሽታ ምክንያት አምናም ሆነ ዘንድሮ በየዓመቱ ስናከብረው የነበረው ተወዳጅ በዓላችንን እንደተለመደው በክሪስቲ ፓርክ ላይ ለማክበር ባለመቻላችን በጣም አዝነናል። ቢሆንም የጤንነታችን ጉዳይ ቅድሚያ ሊሰጠው ስለሚገባ ሁኔታውን ተቀብለን አልፈነዋል። በዚህ ምክንያት ዘንድሮ እንደምታዩት በዙም ለማክበር ተገደናል። እንደምታውቁት በሀገራችን የተከሰተው ጦርነት አላስፈላጊና የብዙ ዜጎቻችንን ሕይወት የቀጠፈ ለብዙዎቻችን አሳሳቢ ሆኖ ቆይቷል። ስለዚህም በሚቀጥለው ዓመት 2014 ሀገራችን ውስጥ ሰላምና መረጋጋት እንዲሰፍንና ሕዝቡም ተዋዶና ተከባብሮ ያለምንም ልዩነት ወደ ስራ የሚያተኩርበት ጊዜ እንዲሆንልን እንመኛለን።
የተከበሩ ብፁዕ አባታችን እንዲሁም የተከበራችሁ የኢትዮጵያ community አመራሮች እንዲሁም አባላት፣ እንዲሁም የተከበራችሁ የአዲስ ቅኝት ሚዲያ አዘጋጆች፣ ይህን ፕሮግራም ያዘጋጃችሁ፣ እንዲሁም በመላው ካናዳ የምትገኙ ኢትዮጵያውያን ወገኖቼ እንኳን ለአዲሱ ዓመት በሰላም አደረሳችሁ። እንኳን ይሄን በዓል መካከላችሁ ለመገኘት አበቃኝ። ስለጋበዛችሁኝ እጅግ በጣም አመሰግናለሁ። እንደምታውቁት እንግዲህ ሀገራችን ያለፈው ዓመት ትልቅ የፈተና ዓመት ሆኖ አልፏል ለሀገራችንም ብቻ ሳይሆን እዚህም ላለን ኢትዮጵያውያን ትልቅ የፈተና ዓመት ነበር ያለፈው ዓመት። እንደምታውቁት ያለፉት 2 ዓመታት በጣም ከባድ ዓመታት ነበሩ። ከኮቪድ-19 ወረርሽኝ ጀምሮ፣ ያው እንደምታውቁት የኮቪድ-19 ወረርሽኝ ዓለሙን ሁሉ፣ የዓለሙንም ኢኮኖሚ እንዲሁም የነገሮች አሰራራችንን፣ ብዙ የህይወታችንን በብዙ መስኩ ህይወታችንን affect አድርጎ አልፏል። ስራ የምንሰራበት ሁኔታ ተቀይሯል። ይሄንን የምንወደውን እንኳን የኢትዮጵያ ቀን ተገናኝቶ ማክበር፣ የተለያዩ ነገሮችን አብረን ተገናኝተን አብረን የመቆም፣ የመሰብሰብ፣ እነዛን ነገሮች ሁሉ affect አድርጎ ህይወታችንን ባልጠበቅነው መልኩ affect አድርጎ አልፏል። ያው አሁንም ቀጥሏል፣ impact ኡ አሁንም ቀጥሏል። አሁንም እንደምታውቁት የተለያየ መልኩን እየቀያየረ ወረርሽኙ የተለያየ አይነት እየያዘ አሁንም እንግዲህ ቀጥሏል። የዛ ጫና እንደምታውቁት ሀገራችንንም affect አድርጎ ሀገራችንንም ጎድቶ በእናንተም ርብርብ በተለያዩ ኢትዮጵያውያንም ርብርብ የሚቻለውን ያህል ሁሉ አድርገን እንግዲህ ያንን ለማለፍ ከፍተኛ ጥረት እያደረግን የነበረበት አመት ነው ያለፈው አመትም ከዛ በፊት የነበረውም አመት። ከዛ ደግሞ በማስቀጠል እንደምታውቁት እንግዲህ የጥፋት ኃይሎች ያው የሰላም መንገድን አልመርጥ ብለው የቀረበላቸውን የሰላም እድል ሁሉ ረግጠው አገራችን የማያስፈልግ ጦርነት ውስጥ፣ ወገንን ከወገን አጋጭተው የማያስፈልግ ጦርነት ውስጥ ከተውን፣ ያም ደግሞ የራሱ የሆነ ሀዘን ለኢትዮጵያውያን እጅግ ከባድ የሆነ የልብ መሰበር፣ ከፍተኛ የሆነ ሀዘን አስከትሎ ያለፈበት አመት። አሁንም ያንን ሀዘን ያው እንደምታውቁት እንግዲህ ወገንና ወገን በጣም ከባድ ነው ለሁላችንም፣ ለአእምሯችንም፣ ለልባችንም እጅግ ሀዘኑ በጣም ከባድ ነው። ነገር ግን እንግዲህ እነዚህ የጥፋት ኃይሎች የቀረበላቸውን የሰላም አማራጮች በሙሉ እንደምታውቁት እንግዲህ ረግጠው ወገኖቻችንን ለስደት፣ ለመፈናቀል፣ ለሞት ዳርገው ከፍተኛ ሀገራችን ላይም economically ም በተለያዩ መንገዶችም ከፍተኛ ጫና ያሳደሩበት አመት ነው። ያም ብቻ ሳይሆን የጠላት መጠቀሚያ፣ የተለያዩ የውጭ ኃይሎች መጠቀሚያም ሆነው አገራችንን ለከፍተኛ ፈተና የዳረጉበት፣ ከፍተኛ በተለያየ መልኩ የውጭም ጫና፣ ከፍተኛ የሆነ የኢኮኖሚም ጫና፣ ከፍተኛ የሆነ ህዝብ ላይም የደረሰ ወገን ላይም የደረሰ ጉዳት ጫና ያጋጠማት ወቅት ነው።
Hello, hello everybody. Happy New Year. Happy New Year. I hope you all are having a great time. Goes like this.
እንኳን ለኢትዮጵያ አዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት እና የጤና እንዲሆን ከልብ እመኛለሁ።
የምንዘናጋበት ጊዜ አይደለም። በተለይ ሰሞኑን አይታችሁ ከሆነ ዛሬ እንኳ ከ800 በላይ ነው ሪፖርት የተደረገው በኮቪድ። እና በተለይ ደግሞ ይሄ Delta variant የሚባለው ወጣቶችን ወደ ልጆቻችንን የሚያጠቃው፣ በቀላሉ ደግሞ የመተላለፍ፣ እንደባለፈው አይደለም። ይሄ ከተሰራጨ ከፍተኛ የሆነ ስርጭት ያለበት እንትን ነው እና በቀላሉ ሊሰራጭ የሚችል እንትን ነው። ክትባቱን ነው ይሄ በሐኪም ፈቃድ ምናምን የሚባል ነገር አለ። እሱ እንደው ለስም ተቀመጠ እንጂ ማንም ሰው በዚህ ለኮቪድ ክትባት የሚከለክል almost የለም። እነዚህ የሚከለክላቸው የሚባለው
ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ መመኪያዬ ክብሬ፣ ከቶ የማልረሳሽ ሩቅ በመኖሬ።
መልካም አዲስ ዓመት። እግዚአብሔር አንድነታችንን ይጠብቅልን። በዘር በሃይማኖት የምንከፋፈለውን ነገር ከአእምሯችን ያውጣና ኢትዮጵያን አንድ አድርገን በችግራችን ሁሉ በጎደለን ሁሉ አንድ ሆነን የምንበረታታበት ዘመን ይሆንልን ዘንድ እመኛለሁ።
በመዘጋጀቱ በጣም በጣም እናመሰግናለን። አዲስ ቅኝትና የኢትዮጵያ ማህበር ሁለቱም community ያችንን የሚያገለግሉ ናቸው። መደገፍም ያለባቸው ናቸው። አዲስ ቅኝት በሚዲያው በኩል ያለንን ደካማ ጎን ለመሙላት ከሌሎች እንደሆነ ልንገነዘብ ይገባል። በዚህ በኩል ማድረግ የሚገባችሁን ሁሉ እርዳታ እንድታደርጉ ባለፈው ጊዜ ትንሽ ዝግጅት እንግዲህ ምናልባት እኔ አሁን ይህንን ዘመን ስንሸጋገር የተወሰነ የሀዘን ድባብ ያለበት እንደሆነ የሁላችን የምናውቀው ነገር ነው። ከማንም የተሰወረ ነገር አይደለም። ወገኖቻችን የተፈናቀሉበት፣ እየሞቱ ያሉበት፣ ሰቆቃ ውስጥ ያሉበት ነገር ነው። በዚህ ሁኔታ ውስጥ የሚከበር በመሆኑ ሁላችሁም የተወሰነ ስሜት የሆነ ጫና ላያችሁ ላይ እንዳለ ይሰማኛል። ግን የዛን ያህል ደግሞ ምናልባት ከኢክናስ ጋር በተገናኘም ዶክተር ሙሉ እንደጠቀሰችው በቶሮንቶ ብቻ ሳይሆን በካናዳ ላይ ያለነው ኢትዮጵያውያን ይህንን በወገናችን ላይ የደረሰውን ነገር ለመወጣት ባደረግነው ነገር ደግሞ መደሰት አለብን።
የአዲስ ቅኝት የሚዲያ አገልግሎትና የኢትዮጵያ ማህበር በቶሮንቶና አካባቢው በመተባበር ያዘጋጁት የኢትዮጵያን አዲስ ዓመት ልዩ ዝግጅት የሃይማኖት አባቶች፣ የ community መሪዎች፣ ታዋቂ ሙዚቀኞችና የኪነ ጥበብ ሰዎች እንዲሁም በካናዳ የኢትዮጵያ አምባሳደር ክብርት ናሲሴ ጫሊ ጅራ በተገኙበት በድምቀት ተከብሯል። በበዓሉ ላይ ብፁዕ አቡነ ዲሜጥሮስ የምስራቅ ካናዳ ሀገረ ስብከት ሊቀ ጳጳስ ቡራኬ የሰጡ ሲሆን በካናዳ የኢትዮጵያ ባለሙሉ ስልጣን አምባሳደርና መልእክተኛ ክብርት ናሲሴ ጫሊም ንግግር አድርገዋል። ከዚህም በተጨማሪ የኢትዮጵያ ማህበር የኢክናስ አመራሮች በየተራ የአዲስ ዓመት መልእክታቸውን አስተላልፈዋል። ታዋቂው ማዳጋስካር ካናዳዊ ሙዚቀኛና የጁኖ አዋርድ አሸናፊ ዶን ሮበርትስ ስራዎቹን ያቀረበ ሲሆን ኢትዮጵያዊ ሙዚቀኛ ያሬድ መስፍንም ስራዎቹን አቅርቦ በዓሉን አድምቆታል። ግጥሞች፣ ስዕልና የህፃናት መልእክቶችም በበዓሉ ላይ የቀረቡ ዝግጅቶች ነበሩ።
እንግዲህ Black Lives Matter የሚባል አይደለም እና Black Lives Matter የሚባል እንቅስቃሴ አብዛኛው መፍትሄ ለማሰጠት የምንሄድበት ሂደት ምንድን ነው?
Purpose Black ኢትዮጵያ የሚል ገለጻ በቶሮንቶ ተካሄደ። ትላንት እሁድ መስከረም 2 በቶሮንቶ ሂሩት ሬስቶራንትና ካፌ የተካሄደው ገለጻ ኑ አብረን እንስራ የሚል ጥሪ የቀረበበት ነው። ጥሪውን ያቀረቡት የቀድሞ የዩኒቲ ዩኒቨርሲቲ መስራችና ባለቤት የነበሩት ዶክተር ፍስሐ እሸቱ ናቸው። ጠቅላይ ሚኒስትር አብይ አህመድ የመልካም ምኞት መግለጫ አስተላለፉ። በድል ብርሃን የፈካ፣ በስኬት ፍም የሞቀ፣ በሐሴት ኩታ ያጌጠ፣ በፈገግታ ቀለም የደመቀ የመለያየትን ገመድ በጣጥሶ ኢትዮጵያዊነትን የሚያነግስ፣ እንደ ዋርካ የሚያገዝፈን፣ ክብራችንን የሚመልስ፣ በታሪክ መዝገብ ደምቆ የሚታይ፣ የለውጥን ችቦ የሚለኩስ፣ እንደ አደዩ የፈካ፣ እንደ መስኩ ያሸበረቀ፣ በወዙ የሚያጠግብ፣ ብሩህ ተስፋን የሰነቀ የበረከት ዘመን ይሁንልን። ጋሚ መልካም አዲስ ዓመት ለኢትዮጵያና ለልጆቿ የደስታና የስኬት ዘመን ይሁንልን። ጠቅላይ ሚኒስትር ዶክተር አብይ አህመድ። ሀገርን አደጋ ላይ በሚጥሉ ጉዳዮች ላይ በሚንቀሳቀሱ አንዳንድ የተራድኦ ድርጅቶች ላይ እርምጃዎች ይወሰዳል ብሏል የኢትዮጵያ ሲቪል ማህበረሰብ ድርጅቶች ኤጀንሲ። የኢትዮጵያን ሉዓላዊነት፣ አንድነትና ደህንነት አደጋ ላይ በሚጥሉ ጉዳዮች እንዲሁም ከተቋቋሙበት ዓላማ ውጪ በሚንቀሳቀሱ አንዳንድ የተራድኦ ድርጅቶች ላይ በቅርቡ የማስተካከያ እርምጃዎችን እንደሚወስድ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ኤጀንሲ አስታወቀ። የኤጀንሲው ምክትል ዋና ዳይሬክተር አቶ ፋሲካ ሞላ እንደገለጹት የሀገሪቱን ሕግና ስርዓት ሳያከብሩ ከተቋቋሙበት ዓላማ ውጭ በሚንቀሳቀሱ አንዳንድ የተራድኦ ድርጅቶች ላይ በቅርቡ እንደ ጥፋታቸው መጠን ከማስጠንቀቂያ ጀምሮ እስከ ማገድና ማፍረስ የሚደርሱ የተለያዩ የማስተካከያ እርምጃዎች ይወሰዳሉ። የኢትዮጵያን ሉዓላዊነት፣ አንድነትና ደህንነት አደጋ ላይ በሚጥሉ ጉዳዮች ላይ በሚንቀሳቀሱ የሲቪል ማህበረሰብ ድርጅቶች ላይ ምህረት የለንም። በእንዲህ አይነት ጉዳይ ላይ የምንደራደርበት ሁኔታ በጭራሽ አይኖርም ብለዋል ምክትል ዋና ዳይሬክተሩ። የተወሰኑ የሲቪል ማህበረሰብ ድርጅቶች ከሀገር ጥቅም በተጻራሪ በሆነ ጉዳይ ላይ እንደሚንቀሳቀሱ መረጃዎች አሉን ያሉት አቶ ፋሲካ ድርጊቱ የሀገርን ጥቅም የሚጎዳ በመሆኑ በቀላሉ የሚታይ አይደለም። የማጣራቱን ስራ እንደጨረስን አስፈላጊውን የእርምት እርምጃ የምንወስድ ይሆናል ብለዋል። ኢትዮጵያዊ አትሌት ደራራ ሁሪሳ በጫማው ምክንያት እሁድ ያሸነፈውን የቪየና ሲቲ ማራቶን ተነጠቀ። አትሌት ደራራ በቪየና ሲቲ ማራቶን 2 ሰዓት ከ09:22 በሆነ ሰዓት በመግባት ውድድሩን በበላይነት ጨርሶ ነበር። የተነጠቀበት ምክንያት ደግሞ የጫማው ሶል ከፍታ ሲለካ ለውድድሩ ከተፈቀደው በ1 ሳንቲሜትር በመብለጡ ነው። በውድድሩ ደግሞ ከ4 ሴንቲሜትር የሚበልጥ ሶል ያለው ጫማ ማድረግ አይቻልም። የውድድሩ አዘጋጅ በትዊተር ገጹ ባሰፈረው መረጃ የዛሬው የቪየና ማራቶን ውድድር አሸናፊ ኢትዮጵያዊው አትሌት ደራራ ሁሪሳ የነበረ ቢሆንም ያደረገው ጫማ ሕጉን ባለማሟላቱ ያስመዘገበው ውጤት ተሰርዞበታል ብሏል። አስተባባሪው ሃኒስ ላንገር ውጤቱን ከመሰረዝ ውጪ አማራጭ የለንም ብለዋል። በምትኩም ውድድሩን በሁለተኛነት ያጠናቀቀው ኬንያዊው ሊዮናርድ ላንጋት አሸናፊ ሆኗል። በተያያዘም በአዲዳስ ኤዲ ዜሮ የ5 ኪሎ ሜትር የጎዳና ውድድር አትሌት ሰንበሬ ተፈሪ የዓለም ሪከርድን ሰበረች። አዳዲስ የስፖርት ትጥቆች አምራች ኩባንያ በጀርመን ሄርዞጌናውሪች በሚገኘው ዋና መስሪያ ቤት አዲዜሮ በሚል ስያሜ የጎዳና ላይ ውድድር ፌስቲቫል ላይ በ5 ኪሎ ሜትር የሴቶች የጎዳና ሩጫ የተሳተፈችው አትሌት ሰንበሬ ተፈሪ በ14 ከ29 በሆነ ሰዓት የዓለም የርቀቱን ሪከርድ ጭምር በመስበር አሸንፋለች። በዚህ ውድድር ላይ የተካፈሉ መልክናት ውዱና ንግስቲ ሀፍቱ ሁለተኛና ሶስተኛ ደረጃ ይዘው ሲያጠናቅቁ በወንዶች 10 ኪሎ ሜትር ውድድር አትሌት ታደሰ ወርቁ በ26:56 በሆነ ሰዓት ሁለተኛ ደረጃ ይዞ አጠናቋል። በመጨረሻም ታዋቂው ድምፃዊ ኤኮን የታሪኩ ወይም የዲሽታ ጊናን ሙዚቃ remix አድርጎ ሰርቶታል።